የኢትዮጵያን ታሪክ ከተከታተል ከ65 ዓመት በላይ ይሆነኛል በስራ ዓለም ላይ ማለት ነው። እንደዚህ ያለ በኢትዮጵያ ላይ አደጋ ወድቆባት አያውቅም። በየጊዜው ቴሌቪዥን አያለሁ፣ አጣራለሁ። ዘወር ብዬ ኢሳትን ሳየው ሕሊናዬ ይረካል። በቁርአንም ሆነ በወንጌል በኦሪትም ውሸት እጅግ በጣም የሚያዋርድ፣ ብልግና፣ ሰውን የሚያሳፍር ውሸት ነው። የውሸት ልጅ ማንን ወለደ? አዳፍኔን ወለደ። ዛሬ በኢትዮጵያ ላይ የአዳፍኔ ምስክር፣ ኢትዮጵያ የሌላት ታሪክ ውሸት፣ አዳፍኔ ህዝቡን የሚደርስበት ተሰጥቶታል። በእውነትም ማዝነው እኔ እዛ ያሉት የሃይማኖት አባቶች ወይም መሪዎች አዳፍኔን መንግስት ይዞ ሲናኝበት አለመገዘታቸው በጣም ይገርመኛል። ለትውልድ ሊተርፍ ነው። ለትውልድ የተረፈ እንደሆነ ኢትዮጵያ ያን የመሰለ፣ ቅድም ቄስ ምሳሌ እንደተናገሩት ያን የነበራትን ታሪክ የሚፍቅና የሚያዋርድ እየተመዘገበ ነው ያለው። ስለዚህ በዘር በሃይማኖት አገር አትለያይም። ዝናብ ቢዘንብ የመኸር ወይም የበልግ ለክርስቲያኑ ዘንቦ ለእስላሙ ሳይዘንብ የሚቀርበት አይደለችም ኢትዮጵያ። መከራም ሲመጣ ለአንዱ ብሔር ወይም ለሌላው ብሔር አይደለም የሚመጣው። ስለዚህ አንድ ሆነ እንደ አንድ ሰው አሳቢ፣ እንደ አንድ ሰው ተናጋሪ፣ እንደ አንድ ሰው ጉልበት አድርገን ኢትዮጵያን ኢትዮጵያዊነቷን ከሕዝቧ ላይ ያለውን ችግር ማውረድ ማራገፍ ይኖርብናል። እኔ በእውነት ይህ ኢሳት እንጃ እንደ እኔ የሚያዳምጠው ቢኖር ኖሮ ሶስት ልብስ ያለን ሰዎች ሁለቱን ልብስ ሰጥተን በአንድ ልብስ እንኖር ነበር። ሌሊት እንቅልፍ የለንም፣ ቀን እረፍት የለንም። አገራችን፣ ልጆቻችን፣ ወንድሞቻችን፣ ያጎትን ቤተሰብ ሁሉ ያለው ኢትዮጵያ ነው። እንደምን አደሩ እንደምን ዋሉ ብሎ ለማለት ኢሳትን እንደማንም ከፍተን የሀገራችንን ወሬ እንሰማለን። አማን ነው፣ ችግር ነው፣ ተረድተን የምንኖርበት ስለሆነ ለማለት ነው። እና ልናደርግ የሚገባንን በሙስሊም ስርዓት ሐራምና ሐላል የሚባል ነገር አለ። ሐራሙ አትድረሱ የሚባልበት ነው። ሐላሉ ደግሞ አድርጉ የሚለው ነውና የማድረጉን ሁላችሁም ሴት ወንድ ልጅ ሳንል እንድንተባበር በዛ አጋጣሚ ጥሪ ነበር። ወንድሞች እህቶች፣ ቅድም ብስሚላህ ራህማን ራሂም ብዬ ለመጀመርና ትርጉሙን የተናገርኩት የፈጣሪን ኃያልነትና ታላቅነት ሊያደርግ ሲችል ወዲያውኑ ከመቅጽበት ሊያደርግ ሲችል ጊዜ ይሰጠዋል። ጊዜ ሲሰጥ የደረቅ ጎረቤት እርጥቡ ይነዳል። እኛ የአረብ አብዮት አይደለም የምናካሄደው፣ የኢትዮጵያ አብዮት ነው የምናካሄደው። አንዱን ዘር አጥፍተን ሌላ ዘር መለወጥ አይደለም የምንፈልገው። እናቅበታለን። በዘዴ፣ በብልሃት፣ ሳይንሳዊ በሆነ ነገር ሁሉ መጠቀም ግዴታ መሆኑን ላስገነዝባችሁ እወዳለሁ። ብዙ በተናገርኩ ደስ ባለኝ፣ ፕሮግራሙ አጠር አጠር አድርጎ ለመሸኘት ስለሆነ ሁላችሁም እሳትን ለራሳችሁ ስትሉ፣ ለጋራ ጉዳያችን ስንል፣ ለኢትዮጵያ ስንል፣ ለአገሯ፣ ለወንዟ፣ ለሸንተረሯ፣ ለሕዝቧ ስንል በአንድ እንድንቆም ቃል እንድትገቡ አደራ እላችኋለሁ። አሰላሙ አለይኩም ወረሕመቱላህ። ምናልባት የሚቀጥለው ስብሰባ የደስታና የፋሲካ ትልቅ በዓል እንደምናደርግ ተስፋ እያደረጉ ንግግሬን እዚህ ላይ አቆማለሁ። አመሰግናለሁ።